እጅግ በጣም እናመሰግናለን። በዛሬው ቀን ገና የመጀመሪያው ማሰባሰብ በጀመርንበት እለት ንስሮቹ እዚህ መጥታችሁም እዚህ መጥተው ድጋፍ እርዳታ ለወገኖቻችን በማድረሳቸው በቅድሚያ እጅግ በጣም ማመስገን እንፈልጋለን። በሰብአዊ ድጋፍ ጥምረት እንደዚሁም በኢትዮጵያ ቀይ መስቀል ማህበርና በሀገር ፍቅር ቲያትር ስም በእጅጉ እናመሰግናለን። ያው በበርካታ የማህበራዊ ትስስር ገጾች በአንድ ቀን ብቻ ነው እንግዲህ ጥሪ አድርገን በማግስቱ በዛሬው ቀን ጥቅምት 26 ቀን 2013 ዓመተ ምህረት ገና የመጀመሪያው ቀን ላይ በርካታ ሰዎች ይህን ጥሪ በመቀበል ወገኖቻችንን ለማገዝ፣ አሁን ከገባንበት ጭንቅ ለመውጣት ሁሉም በየራሱ ለሀገር ተስፋ መሆን የሚችል፣ ለሀገር በጨለማ ጊዜ ውስጥ ብርሃን ማሳየት የሚችል ተግባር፣ የሰብአዊነት ተግባር ለመፈጸም ሁሉም መነሳቱ አስደስቶናል። በዚህ የመጀመሪያ ቀን ላይ ደግሞ ንስሮቹ እዚህ ተገኝተው ድጋፍ ማድረጋቸው በጣም አስደስቶናል። በአንድ መልኩ ድጋፉ ስለሚያስፈልግ ድጋፍ ይዘው መምጣታቸው በጣም አስደሳች ነው። በሌላ በሁለተኛ መልኩ ደግሞ ይሄ የድጋፍ አሰባሰብ እንቅስቃሴ በሁሉም የሀገራችን ክፍል ላሉ ኢትዮጵያውያን እንደዚሁም ከሀገር ውጭ ላሉ ኢትዮጵያውያን ተሳትፏቸው እንዲበረታና እንዲጠነክር የበለጠ የማስተዋወቅ ስራም ስለሚሰሩልን ጭምር በእጅጉ ተደስተናል። ንስሮቹን እና እንደዚሁም ደግሞ የንስሮቹ ምስል የሆኑትን እማማ ዝናሽንም ጭምር ሁላችንም እንወዳቸዋለን። በእጅጉ ማመስገን እንፈልጋለን። እንደውም የእማማ ዝናሽ ልገሳ ብለንም ሁሉ እንቆጥረዋለን ማለት ነው። በእሳቸው ምክንያት እንደዚሁም በዘካሪያስ በአስተባባሪው እና በመላው የንስሮቹ አጋዦችና ተሳታፊዎች ስም በሙሉ ሁሉንም ማመስገን እንፈልጋለን። በምዕራብ ወለጋ ዞን በጉሊሶ ወረዳ እንግዲህ ሁላችንም ኢትዮጵያውያን አሳዛኝ ነገር፣ አሳዛኝ ዜና ሰምተናል። በሰማነው ነገር ቅስማችን ተሰብሯል። ያለን ሞራል ወድቋል። በኢትዮጵያ መኖር፣ በኢትዮጵያ ውስጥ ተስፋ ማድረግ፣ ቀጣይ ትውልድ ኢትዮጵያ ውስጥ ይኖራል ብሎ ሕይወት ያፈራል፣ ንብረት ያፈራል። ለቀጣይ እንግዲህ ለዘመናቱ ከሌላው ዓለም ጋር እኩል መራመድ ብቻ ሳይሆን ፈጥኖም ይሄዳል ብለን የምናስበው በኢትዮጵያ ውስጥ የመኖር ጉዳይ በየጊዜው ፈተና ይገጥመዋል። ይሄ ፈተና የሚገጥመው ደግሞ ያው በዘር፣ በሃይማኖት፣ በቋንቋ ተከፋፍሎ ከሰውነት በወረደ ደረጃ የሰውን ልጅ ማጥፋትን ማዕከል ያደረገ የፖለቲካ ንቅናቄ፣ የሰው ዘር ማጽዳት ንቅናቄ በሀገራችን ከቅርብ ጊዜ ወደዚህ እየበዛ እና አሳዛኝነቱም እየጨመረ መጥቷል። እያለቀስን ነው የሰነበትነው። ግን እንባ እንዴት ይታበስ? እንዴት ይሄ የጨለማ ጊዜ እንዴት አድርጎ ወደ ብርሃን ይቀየር፣ እንዴት ተስፋ ይኑር የሚለውን ነገር ለማሳየት በአሁን ሰዓት ያገኘነው መላና ያገኘነው ዘዴ የተጎዱ ወገኖችን ማገዝ ብቻ ነው። ሌላው ነገር በሙሉ ትርፍ ነው። ሌላው ነገር በሙሉ ፖለቲካ ነው። ዋናውና ትልቁ ነገር ወገኖቻችን እንዲህ አይነት ችግር እንዳይደርስባቸው መከላከልና በተቻለ መጠን ሀገራዊ አንድነት እና ለሰው ልጅ ደግሞ የሚያስብ፣ የሚሳሳ፣ ሰውን ከፍ የሚያደርግ ነገር ሁሉ እንዲበረታ እንደምንጥረው ሁሉ ወገናችን በተጎዳ ጊዜ ደግሞ ወደፊት ለፊት ወጥተን ማገዝ ይገባናል፣ ህዝቡን ማስተባበር ይገባናል። እና በዚህ አጋጣሚ ቅድሚያ ለሰብአዊነት የምንለውም ለዚህ ነው። ማስቀደም ያለብን ሰብአዊነትን ነው። እከሌ ይሄ እንደዚህ ሆነ፣ ይሄ ብሔር ያ ብሔር የሚባል ነገር እኛ ውስጥ የለም። የተጎዳው ኢትዮጵያዊ ነው፣ የጎዳውም ኢትዮጵያዊ ነው ብለን ነው የምናምነው። ምክንያቱም አሁን የሌላ ዓለም ዜጋ ወይም የሌላ ሀገር መንግስት መጥቶ አይደለም ኢትዮጵያ ውስጥ ችግር እየፈጠረ ያለው እስካሁን ባየነው፣ ወይ ደግሞ አልሰማንም አልተነገረንም እንጂ እኛው በእኛው ነው እንደዚህ እየሆነን ያለነው። ስለዚህ ይሄ ነገር እኛው በእኛው የሚደርስብንን ነገር ሌላ ታርጋ መለጠፉ ብዙም አስፈላጊ አይደለም። የበደለውም ኢትዮጵያዊ ነው፣ የተበደለውም ኢትዮጵያዊ ነው። በዳዩን ኢትዮጵያዊ ብዬ አልጠራውም የሚል ንቅናቄ እንሰማለን። በፍጹም እንዲህ የሚባል ነገር የለም። እኛው በእኛው ካልሆንን በቀር እኛ ሌላውን በመካድና በመካካድ አይደለም። ስህተቱ የኛው ነው። ማስተካከል ያለብንም እኛው ራሳችን ነን። ለሌላ አሳልፈን የምንሰጠው አይደለም። ስለዚህ አሁንም ደግሞ አገሩን ወገኑን ለማገዝ ደግሞ እየተጋ ያለውም ኢትዮጵያዊ ነው። ተስፋ ማድረግ የምንችለው የተጎዳ ኢትዮጵያዊ የጎዳውም ኢትዮጵያዊ ነው ካልን በኋላ አሁን ደግሞ የሚክሰውም ደግሞ ለማስተካከል የሚሞክረውም ሰብአዊነት ተሰምቶትም ፊት ለፊት ወጥቶ ወገኔን አግዛለሁ የሚለውም ኢትዮጵያዊ ነው። ይሄ ማረሚያው ነው። ቀጥሎ ደግሞ ሌሎች ነገሮች እንዳይሰፉ በእንደዚህ አይነት ታሪክ ላይ የተሳተፉ በተለይ ህፃናት ልጆች ወላጆቻቸውን አስጨንቀው በየትምህርት ቤቱ፣ ትምህርት መቼም ባይከፈትም በየቤቱ ይህንን ለሚያዩ ሰዎች ቤተሰብ ሁሉ ተባብሮ በተቻለ አቅም ወገኖቻችን በማገዝ በጣም በርካታ ቦታዎች ከምዕራብ ወለጋ ጉሊሶ ወረዳም ውጪ ሌሎች ቦታዎችም ድጋፍ የሚያስፈልጋቸው ወገኖች አሉ። በቅርቡ እንገልጻለን። ያ እንደተጠበቀ ሆኖ ግን ሀገር ፍቅር ቲያትር ቤት ውስጥ እስከምንኖርባቸው የመዝጊያ ጊዜያችን እናሳውቃለን። ግን አሁን ቶሎ በአስቸኳይ ማድረስ ስላለብን ነው። ትላንት ያወጣነው የተጠባባቂ እህል እንዳለ ሆኖ ዛሬም የመጡትን ጨምረን በአጭር ቀን ውስጥ ነገ ወይም ከነገ ወዲያ ደግሞ ሁለተኛ ዙር በፍጥነት እናወጣለን። ይሄ እንቅስቃሴ ግን የሁሉም ኢትዮጵያውያን እንቅስቃሴ ስለሚያስፈልግ ሀገር ውስጥም ከሀገር ውጭ የምትገኙ፣ በተለይ ከሀገር ውጭ የምትገኙ ኢትዮጵያውያን በቤተሰቦቻችሁ አማካኝነት፣ እኛ የምንቀበለው ገንዘብ አንቀበልም፣ ንብረቶቹን ብቻ ነው። እዚህ ሀገር ፍቅር ቲያትር ግቢ ውስጥ ተመዝግበው ይገባሉ። ከዚህ ሲወጡ የኢትዮጵያ ቀይ መስቀል ማህበር ብቻ መዝግቦ ይረከባል። በመጨረሻም ደግሞ ለተጎጂ ቤተሰቦች ወይም ይሄ ጥቃት ደርሶባቸው ከፍተኛ እንግልት ላይ ለሚገኙ ዜጎቻችን አስመዝግበው ያስረክባሉ። ግልጽነት በተሞላበት መንገድ ስራችን ለመቀጠል ስለምንፈልግ ውጭ ሀገር የምትገኙ ኢትዮጵያውያን በተቻለ አቅም በቤተሰቦቻቸው አማካኝነት ተረባርበን እንዲህ አይነት ችግሮች በሚመጡ ጊዜ ለራሳችንም ተስፋ እንዲሆነን፣ ይህም በመስራታችን እኛም ተኝተን እናድራለን። እንቅልፍ አጥተን ያደርንበት ነው። 2 3 ቀን መተኛት አይበለው መኖር አይበለው ያሳለፍነው ጊዜ ለራሳችን ተስፋ ስንል፣ ለራሳችን ለተጨነቅነው፣ እንደው ለሰውነታችን ለከዳን ነገር፣ ሞራላችን ለጠፋው ነገር ተስፋ የሚሆንን በዚህ ልገሳ ላይ በመሳተፍ ስለሆነ የማይበላሹ ምግቦችን እንደ ፓስታ፣ መኮሮኒ፣ ሩዝ፣ ዱቄት፣ ዘይት እንደዚሁም የህፃናት አልሚ ምግቦች፣ ህጻናት በጣም አሉ፣ ብዙ በፎቶግራፍ ማይታቸዋል። ለህፃናት የሚሆኑ ምግቦች የማይበላሹ ሲባል ለማዘጋጀት የሚቀሉ ሆኖ ወይም በኋላ ላይ ሊዘጋጁ የሚችሉ ሆኖ አንድ ወርና 2 ወር እንኳ ቢቀመጥላቸው ሳይበላሽ መቆየት የሚችሉ ምግቦችን ይዛችሁልን እንድትመጡ ሀገር ፍቅር ቲያትር ጥሪ እናቀርባለን። በ0901 12 13 14 ላይ፣ በጣም ቀላል ስልክ ነው። 0901 12 13 14 ላይ በመደወል መረጃ ማግኘት ትችላላችሁ። ሀገር ፍቅር ቲያትር ከጠዋቱ 2 ሰዓት ተኩል እስከ ምሽቱ 12 ሰዓት ተኩል ድረስ እንጠብቃችኋለን። እግዚአብሔር እንግዲህ ኢትዮጵያን ይጠብቅልን። ሁልጊዜም ከምንሰማው መጥፎ ዜና በሙሉ ኢትዮጵያን ያድንልን እግዚአብሔር ነው የምንለው። በየበኩላችን ግን በሰብአዊ ተግባር ላይ መሳተፍ አለብን እንላለን። እግዚአብሔር ይስጥልን። አመሰግናለሁ። ሁላችሁም እናመሰግናለን።